ሀይሚዬ ቡታጅራ አይደለም ሄደችው፣ ሌላ ቦታ ነው የሄደችው። ቤተሰቦቿ ጋር ተደውሎ ሲጠየቅ ሀይሚ አልመጣችም አሉ። የት ሄደች? ስልኳ አይሰራም። ጆሲ ትናንት ሲደውልላት ስልኳ አይሰራም ነበረ። ሀይሚዬ የት ነው ሄደችው? የእውነት ቡታጅራ ነው ወይስ አዲስ አበባ እዛው ሆና ስልኳን ዘግታ ነው ወይስ የት ጠፍታ ነው? እንደ ባለፈው ዘመድ ጋር ሄዳ ጠፍታ ነው? ብሩኬ ደግሞ ቡታጅራ እንሂድ ሲለው ለምንድን ነው አልሄድም ያለው? ይሄን እናወራበታለን። ማን ደወለ ቤተሰቦቿ ጋር? የእሷ ስልክ እንደማይሰራ ትናንት ሁልሽም አረጋግጠሻል። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። በመጀመሪያ ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ቁጭ አድርጉልኝ። ተሳዳቢዎችም ካላችሁ መሳደብ መብታችሁ ነው። Comment ኡ ክፍት ነው። የፈለጋችሁትን መናገር ትችላላችሁ። So ወደ ሀሳቤ ስመለስላችሁ ሀይሚዬ እንግዲህ ትናንትና ማንም ያያት የለም፣ ስልኳም ዝግ። እነ ብሩኬ ቡታጅራ ነው ሄደች ብለው ነው ያሰቡት። ሁሉም ሰው ቡታጅራ ነው ሄደች ብለው አስበዋል ማለት ነው። ግን ቡታጅራ እንደሄደች ማን እርግጠኛ ነው? ማንም እርግጠኛ አይደለም። ቡታጅራ እንደሄደች እርግጠኛ አይደለም። ብሩኬ እዚህ ጋር ጥፋት አጥፍቷል። ተከትሏት መሄድ ነበረበት። ጥሏት መሄድ የለበትም ነበር። የእውነት ክፍተታቸውን ያሰፋው እሱ ነው። አሁን እች ልጅ ሌላ ቦታ ሄዳ ቢሆንስ? የእውነት ቡታጅራ እንደሄደች እርግጠኛ አይደሉም። ስልኳ አይሰራም አይደለ? ስለዚህ ማንም እርግጠኛ አይደለም። ቤተሰቦቿ ጋር ነው ተደውሎ ሊጠየቅ የሚችለው። ቤተሰቦቿ ምን አይነት መልስ ሰጡ? ተደውሎ ሲጠየቁ መታለች ያሉ ወይስ አልሄደችም ወይስ ሌላ ቦታ ሆና ነው? እሺ፣ በመጀመሪያ ደረጃ ብሩኬ አሁንም እየተግደረደርክ ነው ያለው። መሄድ ነበረብህ። ያኔ ራሱ አብርሃት ተከትለ መሄድ ነበረብህ። ለምንድን ነው ቸለል ቸለል የምትለው? ለምን ነው የምትግደረደረው? እንዴ ወንድ አይደለህ እንዴ? ምን ሆነ ነው? አብሯት ብሄድ ኖሮ እሷ ራሱ እንደዚህ አጨክንም ላትሄድም ትችላለች። አሁን ግን ስልኳን ከዘጋሽ በኋላ ሁላችሁም ብትሄዱ ለእሷ ምንም አይነት ትርጉም ይኖራል ብዬ አላስብም። እና ያኔ ተከትሏት ብሄድ የት እንደሄደች ራሱ ማረጋገጥ ይችላል። ስልኳንም ላትዘጋው ትችላለች። ምክንያቱም በኋላ ደውልልሻለሁ ብሏት ስለሄደ እሷ ከዛ በኋላ እንዳይደውል ነው የዘጋችው። ለምን ጥሎኝ ሄደ የሚለው ነገር ነው ያናደዳት ማለት ነው። እንዲሄድ ፈቃደኛ ነው እሱ ደግሞ በቃ ትሄድ፣ ብቻዋን መሆን ትፈልጋለች፣ ከኔ መለየት ያስደስታታል፣ ከኔ ተለይታ መቀመጥ ብቻዋን መሆን ስለሚያስደስታት እኔ ደግሞ የእሷን ደስታ ስለምፈልግ እንዲደብራት ስለማልፈልግ በእኔ ምክንያት እንዲደብራት ስለማልፈልግ ነው የፈቀድኩላት እንድትሄድ እያለ ነው ብሩኬ ማለት ነው። ስለዚህ ሀይሚ አሁን ስልኳን የዘጋችበትስ ምክንያት ምንድን ነው? ቤተሰቦቿ ጋር ከሄደች ሀይሚ ስልኳን ለምን ዘጋች? እኔ ይሄ ጥያቄ ምልክት ሆኖብኛል። ምክንያቱም ትናንትና ጆሲ ሊያስታርቃቸው ፈልጎ ሲደውልላት ግን አይሰራም። አሁን ቡታጅራ ቢሄዱም ስልኳ ዝግ ከሆነ ምናልባት እዛ ላትሄድ ትችላለች። ሀይሚ እኮ ሌላ foul ትሰራቸው ይሆናል። ሌላ foul ነው የምትሰራቸው እነ ብሩኬን ማለት ነው። ቡታጅራ ነው የሚሄድ ብላ ሌላ ዘው ወይም አዲስ አበባ ሆነ ወይ እህቷ ጋር ወይም ወንድሞቿ ጋር ምናምን ልትሆን ትችላለች ሀይሚ ማለት ነው። ስለዚህ ብሩኬ አሁንም ሌላ ጭንቀት እየጨመርክ ነው። በጭንቀት ላይ ጭንቀት፣ በክፍተታችሁ ላይ ሌላ ክፍተት። ሀይሚ ደግሞ ቡታጅራ ሄዳችሁ እናንተ ከዛ እዛ ቡታጅራ ባታገኟት ከዛ በኋላ አንተ ስለ ሀይሚ ሌላ ነገር ትጠረጥራለህ ማለት ነው። የት ሄዳ ነው? የት ሁና ነው? ምን ሁና ነው? ከማን ጋር ሆና ነው? በቃ ውስጥ ሌላ ብዙ ጥያቄ ይፈጥርና ሌላ ክፍተት። እሷን በኋላ ደግሞ ስትመለስ ለምን ጠፋሽ? የት ሄድሽ? እኔ ማስጨነቅ ትፈልጊያለሽ? ከኔ መለየት ትፈልጊያለሽ? ከዛ ብዙ ነገሮች ይመጣሉ። በቃ ለመለያየታችሁ እየሰፋ እየሰፋ ይሄዳል። አንዱ ሲያደርግ ከዛ አንዱ መልሳለሁ ሲል፣ አንዱ ሲያደርግ አንዱ መልሳለሁ ሲል፣ በዙሪያችሁ ያሉ ሰዎችም ደግሞ ራሳቸው ይዋጣላቸው። Prank እየሰሩ ስለሆነ ራሳቸው እንደጀመሩ ራሳቸው ይጨርሱ እያሉ ዝም ሲሏችሁ ነገሩ እየተባባሰ እየተባባሰ ነው። ትናንት ራሱ ብሩኬ መሄድ አልፈልግም፣ አሁንም ልጅቷን ማለት ነው ሌላ ውሳኔ እንድትወስን እያደረጋን መሄድ አልፈልግም፣ በቃ መሄድ አልፈልግም፣ በቃ እኔ ሳልኖር ደስተኛ ምትሆን ከሆነ በቃ ደስተኛ ትሆን እያለ ነው። ፍጹም ያው እንሄድ እያለ እሱ ስላስገድደው እንጂ አሁንም ብሩኬ መሄድ አልፈልግም። ይሄን ስታይ ደግሞ ሀይሚ ምን አይነት ስሜት እንዳላት መገመት አይከብዳችሁም። ከኔ ጋር መሆን አይፈልግም ለካ እኔን አይፈልገኝም በቃ ምናምን እንደዚህ አይነት ነገር ውስጧ ላይ ይከሰታል ማለት ነው። እና ብሩኬ አሁንም ቢሆን አልሄድም እያለ ነው፣ ላስብበት ነው እያለ ያለው። ግን ስልኳን ከዘጋች ደግሞ ሄዶም ላያገኛት ይችላል።
እውነቴ ነው። ሄዶም ላያገኛት ይችላል። ሀይሚ ሌላ foul ልትሰራቸው ትችላለች። ቤተሰቦቿ ጋር ላትሄድ ትችላለች። እዛው ሆና ስልኳን ዘግታ በጓደኞቿ በቃ የለችም አስብሉ ልትል ትችላለች። ምክንያቱም እንዲጨነቅ ትፈልጋለች። እንደዛ ትቷት የሄደውን የእሷን ጥቅም እንዲያውቀው ትፈልጋለች። እሷ ከእሱ ጋር ስትሆን ምን አይነት ጥቅም እንዳላት፣ ለሱ ያኔ ለውስጡ ምን አይነት ደስታ እንደፈጠረችለት ይህን ነገር እንዲያውቀው፣ value ዋን እንዲያውቀው ስለምትፈልግ ሳትሄድ እዚሁ ሁናም ሊሆን ይችላል። ስለዚህ ብሩኬ ጥፋቱን አሁንም ሌላ ጥፋት ነው የሰራው። ከትናንት ወዲያ ትቷት መሄድ ሳይሆን እደውልሻለሁ ብሏት መሄድ ሳይሆን የነበረበት አብሯት እያባበለ ከካሜራ ጀርባም ቢሆን መከተል ነበረበት እስከ መጨረሻው። ቤቷም ቢሆን ሄዶ በቃ ስትሄድም ቢሆን ወይም ሸኝቷት እኮ በሰላማዊ መንገድ ቢሆን አሪፍ ነው። ግን ደግሞ እንደዚህ በጠብ ከሆነ አንደኛ እሷ መጨረሻ ላይ ያለችው ነገር አለ፣ እንደ በፊቱ ላንሆን እንችላለን ብላለች። ይህ ነገር እሱ ጋር ሌላ ነገር ፈጥሮበታል። ከዛ እሷ ደግሞ ስልኳን ስትዘጋ ያኔ በደንብ ሁሌ ካላወሩ፣ የቀን ውሏቸውን በደንብ ካላወሩ በውስጣቸው ሌላ እሱም ሌላ ነገር ያስባል፣ እሷም ሌላ ነገር ታስባለች። መለያየትን ይለማመዳሉ። ገብቷቸዋል። እሷም ከሱ መለየትን እየለመደች ትሄዳለች። አሀ ለካ ከሱ ተለይቼ መኖር እችላለሁ ምናምን የሚለው ነገር በውስጧ ይመጣል። እሱም እንደዛው፣ እሱም አይ ብትሄድስ ምን ነው ሌላ ሴት እያለ ሞልቶ ደግሞ በዙሪያው ብዙ ሴቶች ስላሉ እኛ አለንልህ የሚሉ ስላሉ እሱም ከእሷ መለየትን እየለመደው ይሄዳል። እሷም ከእሱ መለየትን እየለመደችው ትሄዳለች። እንደ ሄሉና እንደ ማርክ ትንሽ እየተደዋወሉ ነበር አይደለ? ከዛ ለምን አትደውይም፣ ለምን አልደውልም እየተፎካከሩ እየተፎካከሩ ክፍተታቸውን አስፍተው ከዛ ወደ መለየት፣ እሱም ሌላ ህይወት ሲጀምር እሷም ሌላ ህይወት ስትጀምር እስከ መጨረሻው ተለያይተው ቀሩ ማለት ነው። አሁንም እናንተ ስልክ ሳታወሩ በቀራችሁ ቁጥር፣ ርቀታችሁ እየሰፋ በሄደ ቁጥር የምትለያዩበት ነገር ይጨምራል። እኔ አሁን ስጋቴ ምን እንደው ታውቃላችሁ? ሀይሚዬ ቡታጅራ አልሄደች ቢሆንስ፣ ሳትሄድ ቢሆንስ፣ ሌላ ቦታ ሄዳ ቢሆንስ፣ ብሩኬ ቡታጅራ ናት ብሎ ሲሄድ እዛ ቢያጣትስ ምን አይነት ነገር ይፈጠራል? ሲቀጥል ደግሞ ቤተሰቦቿስ ምን ይላሉ? ባለፈው ራሱ እንኳን በሱ ስበብ ዝም ብላ ለጠፋችሁ ራሱ ብሩኬን ነበረ ስንቀጠቅጠው የነበር ማለት ነው። ጓደኞቿ እያላችሁ እንዴት እሷ እንደዚህ ትሆናለች ምናምን እያልን የነበረው። ስለዚህ ሀይሚ አሁንም ቡታጅራ መሄዷን ማንም ያረጋገጠ የለም። ትሄዳለች የሚለው እንጂ ሄዳለች እዛ ናት የሚለው ነገር ማንም አላረጋገጠ። ምክንያቱም ስልኳ አይሰራም። ስልኳ ስለማይሰራ እዛው ሆናም ሊሆን ይችላል፣ ሌላ ቦታ እህቶቿ ጋር ሆናም ሊሆን ይችላል። አሁን ብሩኬ ቡታጅራ ናት ብሎ ሲሄድ እዛ ሲያጣት እሱ ጋር ምን አይነት ስሜት ይፈጠራል? ምን ያስባል ስለ እሷ የሚለው ነገር በጣም እያጠራጠረኝ ነው። ተከትሏት ሄዶ ቢሆን የት እንዳለች እሷ ራሱ ልትረጋጋ ትችላለች፣ ልትቀር ሁሉ ትችላለች። ይህን ውሳኔ ስልክ እስከ መዝጋት ላስደርስ ትችል ነበር። ግን ደግሞ ትቷት ስለሄደ እሷ ደግሞ ያው አለላችሁ አይደል ሴቶች፣ እኛ ሴቶች መከበር እንፈልጋለን። በቃ ተንበርክኮ እንዲለምኑን ነው የምንፈልገው። ብቻ ዛሬ ይለይለታል ማለት ነው። እንግዲህ ብሩኬም ወይ ቡታጅራ ይሄድ ይሆናል ወይም ደግሞ አልሄድም ብሎም ሊቀር ይችላል። ራሷ ስትፈልግ ትምጣ ብሎ ሊቀር ይችላል። ከቀረ ክፍተታቸው በጣም ነው የሚሰፋው። ከሄደ ደግሞ ሊሻል ይችላል። ሄዶ ደግሞ ካጣትም ሌላ ችግር ሊሆን ይችላል። ስለዚህ እኛ ማየት ብቻ ነው። በእርግጥ ነገሩ step by step ነው የሚሆነው። ምክንያቱም ቪዲዮ ነው፣ view ይፈልጋሉ፣ እየሰሩ ነው፣ ስራ ስለሆነ ያኔ እንሂድ ብሎ ሰራ። ዛሬ ደግሞ ብሩኬ ልሄድ ነው ብሎ ይሰራል። ከዛ ደግሞ ልንገናኝ ነው ብሎ ሌላ አንድ ቪዲዮ ይሰራል። ከዛ ሲገናኙ ይሰራሉ። ከዛ ሲመለሱ እንደዛ እንደዛ እያሉ ለቪዲዮም ሊሆን ይችላል የሚያራዝሙት ማለት ነው። ስለዚህ እኛ ማየት ብቻ ነው። ብቻ ሀይሚ ቡታጅራ ሄዳ ይሁን ሌላ ቦታ ሄዳ እንዳይሆን ብቻ ጠፍታ ያኔ ስልኳንም ዘግታ ሌላ ጭንቀት እንዳትፈጥርበት ማለት ነው በእሱ ላይ እና ክፍተታቸውን እንዳይሰፋ። ዞሮ ዞሮ ማንም ሰው እነሱ እንዲለያዩ የሚፈልግ ሰው የለም። ባጭሩ ማለት ነው አብረው እንዲሆኑ እንጂ ማንም ሰው እነሱን እንዲለያዩ የሚፈልግ የለም። አንዳንድ አፍቃሪዎቹ ካልሆኑ በስተቀር ሁሉም ሰው አብረው እንዲሆኑ ነው የሚፈልግ። እንዲለያዩ የሚፈልግ ከሰይጣን ውጭ ሌላ ሰው አለ ብዬ አላስብም ማለት ነው። ለማንኛውም እንግዲህ ዛሬ የምናየው ይሆናል መጨረሻውን። በነገራችን ላይ ቪዲዮ እስከ መጨረሻው ሳታዩ comment አትጻፉ፣ አትሳደቡ። በመጀመሪያ ቪዲዮ ዝም ብላችሁ ላይ thumbnail አይታችሁ ብቻ ሰውን አትተቹ፣ አትሳደቡ። ካልተመቻችሁ ያ ሰው ትታችሁ መሄድ እኮ ነው። ቆይ መሳደብ ምን አመጣው አሁን?
አንድ ሰው ስላየው ነገር አስተያየት መስጠት ይችላል አደለ? የተሰማውን ይሆናል ብሎ ያሰበውን ነገር መናገር መብቱ ነው። ስለዚህ እናንተ መታችሁ መሳደብ ምናምን fair አይደለም። ደግሞ ቪዲዮ እስከ መጨረሻው መጀመሪያውን አይታችሁ ብቻ መሳደብ አይደለም። ሰው ከመጀመሪያው እስከ መጨረሻው ምን ሊናገር እንደፈለገ ማዳመጥ፣ ከዛ በኋላ አስተያየት መስጠት። ያ ሰው የሚመቻችሁ ከሆነ፣ የማይመቻችሁ ከሆነ ደግሞ አለማየት መብታችሁ ነው። ማን አስገድዳችሁ ነው የምትሳደቡት? እያያችሁ ያ ሰው ሲያናድዳችሁ ትሳደባላችሁ። እኔ በጣም ነው ግራ የምትገቡኝ። ለማንኛውም እኔ ማለት ነው ማንም ሰው ወደደኝም ጠላኝም ሰው ለእኔ ማለት ነው ምንም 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 በቃ ብትወዱኝም ብትጠሉኝም የሚያኖረኝ ፈጣሪ ነው። ገብቷችኋላ? እናንተ ስለወደዳችሁኝ አልኖርም፣ እናንተ ስለጠላችሁኝ አልሞትም። ስለዚህ የሚያኖረኝ ፈጣሪ ነው። እኔ ደግሞ የተሰማኝን ነገር መናገሬ አልተውም። ማሽቃበጥ አይመቸኝም። ገብቷችኋላ? እኔ ማሽቃበጥ አልወድም። እውነት እውነቷን ብቻ እናገራለሁ። የተሰማኝን አስተያየቴን እሰጣለሁ ማለት ነው።